ጋብቻ ዘዋጅ የሚለው የአረበኛ ቃል ቋንቋዊ ትርጉሙ ጥንድነት ወይንም ጥምረት የሚለውን ፍች ይሰጠናል። መሰረታዊ ትርጉሙ ይህ ከሆነ አላሁ ስብሓነሁ ወተዓላ ይህንን የጥንድነት ህይወት በሰው ልጅ ላይ ብቻ ሳይሆን በአጠቃላይ በፈጠራቸው ነገሮች ላይም አድርጎታል። ምሳሌ እንስሳት፣ እጽዋት፣ ህይወት ያላቸው ነገሮች በአጠቃላይ ጥንድ አድርጎ መፍጠሩን በቁርአን ውስጥ እንዲህ ሲል ገለጸ። ትገነዘቡ ዘንድ ከነገሩ ሁሉ ሁለት ወይንም ጥንድ የሆኑ ተቃራኒ ነገሮችን ፈጠርን። አልዛሪያት 49። ከዚህ አንቀጽ እንዲገነዘቡ ለማድረግ ከተጠቀመባቸው ነገሮች አንዱ ከሁሉም ፍጥረቶች ጥንድ ወይንም ሁለት ተቃራኒ የሆኑ ነገሮችን መፍጠሩ ነው። ሁሉም ስንል የሰውም ልጅ እዚህ ቃል ውስጥ የሚካተት ይሆናል። የሰው ልጅ ጥንድ ሆኖ ለመፈጠሩ በተጨማሪ ቁርአን እንዲህ ሲል በግልጽ ይነግረናል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ። አልሑጅራት 13 በማለት የሰውን ልጅ ሁለት ተቃራኒ ጾታ ካላቸው አካላት የፈጠረው መሆኑን በግልጽ ያሳያል። ይህ የሰውን ልጅ የመፍጠሪያና የማራቢያ መንገዱ ወይንም ዘዴው ግብረ ስጋ ግንኙነት ሲሆን የዚህም ህጋዊ መንገድ ዘዋጅ ወይንም ጋብቻ በመባል የሚታወቅ የጥምረት ህይወት ነው። ለዚህም የጥምረት ህይወት እስልምና የራሱ የሆነ ህግና ስርዓት አበጅቶለታል። በመሰረቱ ጋብቻ ማለት ምን ማለት ነው ቢባል ጋብቻ በሁለት ተቃራኒ ጾታዎች ማለትም በወንድና በሴት መካከል በፈቃደኝነት የሚደረግ ህጋዊ ግንኙነት ማለት ነው። አላሁ ስብሓነሁ ወተዓላ የሰውን ልጅ ግንኙነት ልክ እንደ እንስሳት ልቅና ስርዓተ ቢስ አላደረገውም። ይልቁንም ከሰው ልጅ ክብርና ማዕረግ ጋር ሊሄድ የሚችል ተስማሚና ጣፋጭ ህግን በማበጀት የሰው ልጅ ክብሩን እንዲጠብቅ አድርጎታል። ይህ በኢስላም ውስጥ የተዘረጋው የጋብቻ ደንብ ወይንም ስነ ስርዓት የሁለቱ ተጋቢዎችን ግንኙነት የተከበረና ህጋዊ ከማድረጉ የተነሳ ሰዎች ሲጓጉለትና ሲናፍቁት ይስተዋላል። ደንቦቹም ከባልና ከሚስት ሙሉ ፈቃደኝነት በኋላ የሚሟሉ ይሆናል። እነሱም በሴት ልጅ በኩል እሷን ኃላፊ ሆኖ የመዳር መብት ያለው አካል እሱም ከአባት ይጀምራል። አባት ከሌለ እንደየቀረቤታቸው ዘመዶች መዳር ይኖርባቸዋል። እንዲሁም የመህር ወይንም የጥሎሽ ገንዘብ ከሁለት ያላነሱ ምስክሮችና በመጨረሻ ሲጋ ቀብሉና ዒጃብ ማለትም መስጠትና መቀበል ናቸው። አላሁ ስብሓነሁ ወተዓላ ጋብቻ በዚህ መልኩ ህጋዊ ሆኖ እንዲፈጸም በማድረግ የሰውን ልጅ የዘር ሐረግ ከመበላሸት ጠበቀው። ሴትንም ልጅ በማንኛውም አጋጣሚ ለችግር እንዳትጋለጥ ጠበቃት። የሰው ልጅን የስሜት ነበልባል ሰላማዊና ህጋዊ በሆነ መንገድ እንዲወጣበት አደረገለት። እንዲሁም በአባትነት እዝነት፣ በእናትነት ርህራሄ ስር ቤተሰባዊ ፍቅር እንዲደረጅ አደረገው። ይህንን በማግኘት ከዚህ ቤተሰብ ስር የሚበቅሉት ልጆች በጥሩ ሁኔታ አድገው በቤተሰብ ውስጥ ያለውን አስደሳች ህይወት በመንተራስ ለራሳቸውና ለቤተሰባቸው ብሎም ለሀገራቸው ጠቃሚ እንዲሆኑ ጋብቻን ትልቅ መሰላል አደረገው። በተጨማሪም አላሁ ስብሓነሁ ወተዓላ ወንድና ሴትን ከፈጠረ በኋላ በመውለድና በመባዛት የሰው ልጅ ዘር እስከ ፍጻሜዋ ቀን ድረስ ቀጣይነት እንዲኖረው ለማድረግ የተጠቀመው መንገድ አሁንም ጋብቻን ነው። ስለዚህ ጋብቻ ስርዓቱና እቅዱ የወጣውና የተነደፈው ከኃያሉ አላሁ ስብሓነሁ ወተዓላ ዘንድ መሆኑ ግልጽ ነው። ነገር ግን ይህም መለኮታዊ ሕግ በምድር ላይ ተግባራዊ ይሆን ዘንድ አላሁ ስብሓነሁ ወተዓላ ለሰው ልጅ የሰጠው ገና ከጅምሩ አደምንና ሐዋን በፈጠረ ጊዜ ነው። ይህንንም ያደረገው የሰው ልጆች ጥንድ እንዲሆኑ በማሰብና ጋብቻን ዋና ዓላማ በማድረግ የጋርዮሽ ሕይወትን ገና ከጅምሩ እንዲለማመዱ ለማድረግ በአደምና ሐዋ ጀምሮታል። ይህንኑ ሐሳብ አላሁ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ሲል ጠቅሶታል። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአደም የፈጠራችሁን ከእርሷም መቀናጇዋን ሐዋን የፈጠረውን ጌታችሁን ፍሩ። አኒሳ ቁጥር 1። ለእናንተም ከነፍሶቻችሁ ሚስቶችን ማድረጉ ወደ እነርሱም ትረኩ ዘንድ መፍጠሩ በመካከላችሁ ፍቅርን እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። አሩም ቁጥር 29። ከኒህ ሁለቱ ወርቃማ የቁርአን አንቀጾች የምናገኘው ቁም ነገር ቢኖር አንደኛው አላሁ ስብሓነሁ ወተዓላ ይህም ምድር አጣቦ የሚገኘውን የሰው ዘር ከአንዲት ነፍስ የጀመረ እንደሆነና ከዚያች ነፍስ ደግሞ የህይወት ጓደኛዋን በመፍጠር ከዚያም በሁለቱ የጥምረት ሕይወት የሰው ልጅ እንዳስገኘ የገለጸ መሆኑን ያሳያል። በቀጣዩ አንቀጽ ደግሞ ከዛች አንዲት ነፍስ መቀናጇዋን ከፈጠረ በኋላ በሁለቱ መካከል ለሰው ልጅ እጅግ አስፈላጊና አንገብጋቢ የሆኑትን ፍቅርና እዝነትን ማድረጉ የአላህን ማንነት ለመረዳት ከሚያስችሉ አስደናቂ ምልክቶች መካከል ናቸውና አስተውሏቸው። ምክንያቱም የአምላክ ጸጋን በመረዳት ከአመስጋኞች እንድትሆኑ በማለት ያሳስባል። ጋብቻ ለምን ያስፈልጋል? ከላይ በጥቂቱ በጋብቻ ውስጥ ሊገኙ የሚችሉትን ጥቅሞችን ለማየት ሞክረናል። አሁን በዚህ ርዕስ ውስጥ የጋብቻ ጥቅሞችን በግልጽ በተብራራ መልኩ ለማየት እንሞክራለን። ኢስላም በጋብቻ ላይ በከፍተኛ ሁኔታ ቅስቀሳ ያደረገውና ያነሳሳው እንዲሁም ጋብቻን እንዲወደድ ያደረገው ግለሰብ፣ ማህበረሰብ እንዲሁም የሰው ልጅ በአጠቃላይ በጋብቻ ውስጥ ያለውን ጥቅም እንዲያገኝ በማሰብ ነው። እንዲሁም አላሁ ስብሓነሁ ወተዓላ በዚህ በተቀደሰ የጋብቻ ሕይወት ውስጥ ብዙ ተዝቀው የማያልቁ እንደ ማር የሚጣፍጡ በረከቶችን ስላደረገበት ያን በረከት የሰው ልጅ እንዲቀስም ለማድረግ ሲባል ነው ኢስላም ያን ያህል ትኩረት የሰጠው። በጥቅሉ ስለ ጋብቻ ይህን ያክል ካልን ጋብቻ ለምን እንደሚያስፈልግና የጋብቻ ጥቅሞችን አስመልክቶ የቀረበውን ይህን ፕሮግራም ከዚህ ቀጥሎ የምናቀርብ ይሆናል። አብራችሁን ቆዩ። ጋብቻ ለምን ያስፈልጋል? ከላይ በጥቂቱ በጋብቻ ውስጥ ሊገኙ የሚችሉትን ጥቅሞችን ለማየት ሞክረናል። አሁን ደግሞ በዚህ ርዕስ ውስጥ የጋብቻ ጥቅሞችን በግልጽ በተብራራ መልኩ ለማየት እንሞክራለን። ኢስላም በጋብቻ ላይ በከፍተኛ ሁኔታ ቅስቀሳ ያደረገውና ያነሳሳው እንዲሁም ጋብቻን እንዲወደድ ያደረገው ግለሰብ፣ ማህበረሰብ እንዲሁም የሰው ልጅ በአጠቃላይ በጋብቻ ውስጥ ያለውን ጥቅም እንዲያገኝ በማሰብ ነው። እንዲሁም አላሁ ስብሓነሁ ወተዓላ በዚህ በተቀደሰ የጋብቻ ሕይወት ውስጥ ብዙ ተዝቀው የማያልቁ እንደ ማር የሚጣፍጡ በረከቶችን ስላደረገበት ያን በረከት የሰው ልጅ እንዲቀስም ለማድረግ ሲባል ነው ኢስላም ያን ያህል ትኩረት የሰጠው። በጥቅሉ ስለ ጋብቻ ይህን ያህል ካልን ጋብቻ ለምን እንደሚያስፈልግና የጋብቻ ጥቅሞችን አስመልክቶ የቀረበውን ቀጣዩን ፕሮግራም እንድትከታተሉ ጋብዘናችኋል። አብራችሁን ቆዩ። ክፍል 2 ይቀጥላል።
አንተ ወንድሜ፣ አንቺ እህቴ፣ ሐላል እኮ በጣም ቀላል ነው። ተጋብታችሁ ራሳችሁን ከመጥፎ የሸይጣን ውስወሳ ጠብቁ። በሐላል ተጋብቶ መደሰት እያለ ለምን ወደ ሐራም ትሄዳላችሁ? በሐላል ተጋቡና ውስጣችሁ ያለውን ስሜት አብርዱት። እናንተ የእነዚህ ወጣት ቤተሰብ የሆናችሁ የሐላልን መንገድ ቀለል አድርጉላቸው። ብዙዎች ማግባት ይፈልጋሉ። የሐላልን መንገድ በብርና ጥቅማ ጥቅም አትዝጉባቸው። ብዙ ወጣቶች በዚህ ሰዓት ከባባድ ችግሮች ከፊታቸው እየመጣባቸው ነው። በቴሌቪዥኖች፣ በጋዜጦች፣ በየሲኒማ ቤቶች፣ በሙዚቃዎችና በተለያዩ የ social media ድህረ ገጾች እነሱን ወደ ሐራም የሚወስዱ ውስወሳዎች በበዛበት ዘመን እኛ ደግሞ በሐላል እንዲጋቡ ከጎናቸው እንሁን። ወጣቶች በዚህ ሰዓት ሊያስደስታቸው የሚችል ነገር ብቻ ነው የሚፈልጉት። ወጣቶች ስሜታቸውን ሊያረካ የሚችል ነገር ነው የሚፈልጉት። ይህ ደግሞ በሐላል ውስጥ ብቻ ነው ያለው። ይህ ደግሞ በእውነተኛ ሐላል ፍቅር ብቻ ነው የሚገኘው። ግን አላህ የጠበቃቸው አንዳንድ ወጣቶች ብቻ ሲቀሩ ብዙዎች ሐራምን ፈላጊዎች ናቸው። ትማሩበት ዘንድ ያስለቀሰኝን ያሳዘነኝን የአንድ ወጣት ታሪክ ልንገራችሁ። ይህን ታሪክ ራሱ ወጣቱ ነው በኢሜይል የላከልኝ። እንዲህ ይላል ወጣቱ። የሆነ ቀን ቡና ለመጠጣት የሆነ ቡና መጠጫ ስፍራ በነበርኩበት ሰዓት አንዲት ቆንጆ የሆነች ሴት እኔ ወደ ነበርኩበት ቡና መጠጫ ስፍራ ስትገባ ተመለከትኳት። ይህ ወጣት የልጅቷን ቁንጅና ሲገልጽ እንዲህ ይላል። በህይወቴ እንደዚች ቆንጆ የምታምር ሴት አላየሁም። ከዛም ሁሉን ትቼ እሷን ብቻ ማየት ጀመርኩ። እሷም ወደ እኔ ማየት ጀመረች። የሚገርመው ወጣቱ እንዲህ ይላል። በአይኖቼ ብዙ ነገሮችን ታወራኝ እስኪመስለኝ አፍጥጣ እኔን ታይ ነበር። እሷም ልትወጣ ስትል በእጆቿ በምልክት ጠራችኝ። እኔም ተከትያት ወጣሁ። ከኋላዋ የተከተልኳት እንደሆነ ስለገባት ቁጥሯን ሰጠችኝ። ወጣቱም እንዲህ ይላል። ያቺ ሌሊት ለእኔ በህይወቴ የተደሰትኩባት ሌሊት ነበረች። ምክንያቱም በአይኔ ብቻ አይቻት ወዳኝ ቁጥሯን ለእኔ ስትሰጠኝ ከዚህ በላይ ምንም ነገር ለእኔ ያስደሰተኝ ነገር አልነበረም። እኔም ከቀን ወደ ቀን በእሷ እየተማረኩ ወጣሁ። እሷም እኔ ጋር እየደወለች ረጃጅም ደቂቃዎችን ታወራኝ ጀመረች። ወጣቱ እንዲህ ይላል። በጣም የሚገርመው ግን በእድሜ ከኔ እንደምትበልጥ አወቅኩኝ። ቁንጅናዋ ግን እድሜዋን የሸፈነው እስኪመስል ድረስ በጣም ቆንጆ ናት። እንደምታውቁት የሰው ልጅ አንድን ነገር ከወደደ ወደደ ነው፣ ሌላው ነገር አይታየውም። ወጣቱም እንዲህ ይላል። በሌላም ጊዜ ለረጅም ሰዓት እያወራን በነበርንበት ጊዜ ብዙ ሀብት እና ንብረት እንዳላት እንዲሁም አግብታ የፈታች እንደሆነች አረጋገጥኩ ይላል። ወጣቱም እንዲህ ይላል። በየቀኑ ሳወራት እሷን የኔ ለማድረግ በጣም ቀላል የሆኑ ክፍተቶችን አገኘሁባት። በዚህም ምክንያት ልቤ ከእሷ ጋር በፍቅር ከነፈ። ከዕለታትም አንድ ቀን እንዲህ አለችኝ።
ከኔ ጎን ሆነ ሀብትና ንብረቴን እንድትቆጣጠርልኝና የተለያዩ ሀገራቶችም እየተንቀሳቀስክ እንድትነግድልኝ እፈልጋለሁ። ምን ይመስልሃል ብላ ጥያቄ አቀረበችልኝ። እኔም በጣም በደስታ ጥያቄዋን ተቀበልኳት። ምክንያቱም እኔ ድሃ ነኝ። በሰዓቱ እኔን የሚለውጥ ነገር ነበር የሚፈልገው። ከዛም የተንቀሳቀስኩ በተለያዩ አካባቢዎች የእሷን ንግድ መስራት ጀመርኩ። በህልሜ ሳስበው የነበረውን ትልቅ የሀብት ደረጃ ተጎናጸፍኩ። የሆነ ቀን ከእሷ ጋር የራት ግብዣ በነበረን ጊዜ ሆቴል ለብቻዬ አንድ class ይዤ በነበርኩበት ሰዓት በሩ ተንኳኳ። ከዛም በሩን ሄጄ ስከፍት እሷ ነች። በህይወቴ ለመጀመሪያ ጊዜ አጸያፊውን ሐራም ዚና ሰራሁ ይላል ይህ ወጣት። ተመልከቱ፣ በትንሽ እይታ የተጀመረው ነገር ወደ ስራ ተቀየረ። ከዛም ወደ ብልግና ሐራም ተቀየረ። እዚህ ጋር ልጅቷ የጠየቀችው የስራ ወይም የሌላ መልካም ነገር አይደለም፣ የሐራምና አጸያፊ ትዕዛዝ ነበር። ግን ይህ ወጣትም ይህን ድርጊት ፈጸመው። ሲጀመር እንዲህ አይነት ወደ ወንጀል የሚያቃርብ ነገር ውስጥ አለመግባት ነው፣ ከሆነ በኋላ ምንም ማድረግ ስለማይቻል። ከዛም ይህ ወጣት እንዲህ ይላል፣ የመጀመሪያውን ሐራም ከሰራሁ በኋላ ይህን ሐራም ማለትም ዚና እንደ ቀላል ከማየት የተነሳ በተከታታይ ደጋግሜ ፈጸምኩ። ልቤን ሁሉ የሷ ፍቅር ሞላው፣ ከሷ ውጭ ምንም ነገር ሊታየኝ አልችላለ ይላል። ከዕለታት አንድ ቀን ይህ ወጣት ከወንድሙ ጋር አብረው በመኪና እየሄዱ ሳለ ከአንድ ዛፍ ጋር ተጋጭተው የዚህ ወጣት ወንድም ከባድ አደጋ ደረሰበት። ከዛም በፍጥነት ወደ ሆስፒታል ሲሄዱ ዶክተሩም አስቸኳይ ደም ያስፈልጋል አለ። ከዛ ይህም ወጣት እንዲህ ይላል፣ እኔ ወንድሙ ነኝ፣ የኔን ደም ለሱ ስጡት ብዬ ዶክተሩን አናገርኩት ይላል። ከዛም ዶክተሩ ደምህ መመርመር አለበት ከመለገስ በፊት ብሎ ምርመራ አደረገብኝ። ከዛም ዶክተሩ ያንተ ደም ለሱ መሆን አይችልም፣ ሌላ ደም ያስፈልጋል ብሎ የሌላ ሰው ደም አፈላልጎ የወንድሜን ሕይወት አዳነልኝ ይላል። ይህም ወጣት እንዲህ ይላል። ከዛም ከሆስፒታል ልንወጣ ስንል ዶክተሩን የኔ ደም ለምን ለወንድሜ መሆን እንዳልቻለ ጠየቅኩት። ዶክተሩም እንዲህ አለኝ፣ ያንተ ደም በኤችአይቪ ኤድስ ተበክሏል፣ የኤድስ በሽተኛ ነህ ብሎ ነገረኝ ይላል ይህ ወጣት። በጣም ደነገጥኩ ይላል ይህ ወጣት። ከዛም በቀጥታ ወደዛች ልጅ ደወልኩላትና የተፈጠረውን ሁሉ ነገርኳት። ከዛም ልጅቷ ሳቀችብኝ። እኔም በጣም ገረመኝና ምን ሆነሽ ነው የምትስቂብኝ ብዬ ጠየቅኳት ይላል ይህ ወጣት። እሷም እንዲህ አለችኝ ይላል፣ ካንተ በፊት የቀረበኝ ወጣት እኔን ተጫውቶብኝ ነበር የሄደው። እሱ ነበር የዚህ በሽታ ተለካፊ ያደረገኝ። ይህም በሽታ ለሚቀርበኝ ሁሉ ወንድ አንድ ባንድ እንደማዳርሰው ለራሴ ቃል ገብቻለሁ። እንደውም አንደኛው የመጀመሪያው አንተ ነህ ብላ ነገረችኝ ይላል። አያችሁ ወንድም እህቶቼ፣ የምናየው የፍቅር ፊልምና የሙሰልሰል ትርፉ ገና ከዚህም በላይ ዋጋ ያስከፍለናል። እናንተ ወጣቶች ምናለ ብልታችሁንና አይናችሁን ብትጠብቁ ይህ ሁሉ መከራ ባልደረሰባችሁ ኑሮ።